የአባይ ወንዝ የከተማይቱ የደም ስር ነው። ከዓለማችን ሰባት ድንቆች አንዱ የሆኑት የጊዛ ፒራሚዶች መገኛ የአረቡ ዓለም ትልቋ ከተማ ነች። የጥንታውያን ግብጾች ጥንታዊ ስልጣኔ ማሳያ አሻራቸውም ነች። ግሪኮች ግብፅን የናይል ወይም የአባይ ወንዝ ስጦታ ያሉበትን ምክንያት ለመረዳት ከካይሮ ውጪ ሌላ ከተማን አይመልከቱ። ከጥንታዊ ግብፅ እስከ ታላቁ የሮማ መንግስት፣ ከባይዜንታይን እስከ ፋቲማድ ስርወ መንግስት፣ ከኦቶማን ቱርክ እስከ ብሪታንያ ቅኝ ግዛት ድረስ የዓለም ሀያላንን ታሪክ ይዛለች። በዛሬው 10ኛው የውብ ከተሞች episode ኣችን ወደ ግብፅ ተጉዘን ዋና ከተማዋ ካይሮን እንቃኛለን። ለቻናላችን አዲስ ከሆኑ ለበለጠ የከተሞችና የሀገሮች ቪዲዮዎች subscribe ማድረጉን አይርሱ። ፕሮግራማችንን ከወደዱት ደግሞ like በማድረግ አስተያየቶንም ይስጡን። ካይሮ በናይል ደለል ዙሪያ የተመሰረተች ከተማ ናት። ካይሮ የጥንቷ ግብፅ መናገሻ ከነበረችው ሜምፊስ በሰሜን ምስራቅ በኩል ከፍ ብላ ስትገኝ ሄሊዮፖሊስ የተባለውን ጥንታዊ ከተማንና የባቢሎን ምሽግን በውስጧ ይዛለች። ባቢሎን የናይል ወንዝን ከቀይ ባህር በሚያገናኝ መተላለፊያ መግቢያ ላይ የተገነባች አምባ ወይም ምሽጋዊ ቤተ መንግስት ነበረች። ይህ ቤተ መንግስት የነበረበት ቦታ በአሁኑ ጊዜ አሮጌው ካይሮ በመባል ይታወቃል። ግብፅ በአሚር ኢብን አልአስ በተመራው የአረቦቹ ወረራ ቁጥጥር ስር ከወደቀች በኋላ ፉስታት በሚል ስም አሌክሳንድሪያን ተክታ አዲሷ የግብፅ ዋና ከተማ ሆና ተመሰረተች። ምንም እንኳን ካይሮ ራሷ በጥንቷ ግብፅ ዋና ተዋናይ ባትሆንም ታሪኳን እንደ ጊዛ ፒራሚዶች ካሉ ድንቆች ጋር በጊዜ ሂደት ተቆራኝቷል። በ969 ዓ.ም በፋቲሚድ ከሊፋ የተመሰረተችው ካይሮ በፍጥነት የትምህርት ማዕከልና የስርወ መንግስቱ ዋና ከተማ ለመሆን ችላለች። ቀጥለው በነበሩት ዘመናትም አዩቢዶች፣ ማምሉኮችና ኦቶማንን ጨምሮ በተለያዩ ኤምፓየሮች ስትመራ ቆይታለች። እያንዳንዳቸውም በከተማዋ ላይ አሻራቸውን ጥለው አልፈዋል። ዛሬ ካይሮ የአረቡ ዓለም ትልቋ ከተማና የዘመናዊቷ ግብፅ ዋና ከተማ በመሆን ቆማለች። ካይሮ ካይሮ የሚለው ስሟን ያወጡላት ከተማዋ እንድትገነባ ያዘዙት የፋቲማዱ ከሊፋ አልሙዚዝ ዲን አላህ ሲሆኑ አልቃሂራህ አልሙዚዝ በማለትም ሰይመዋታል። ቃሂራት አልሙዚዝ ማለት የአልሙዚዝ አሸናፊነት ወይም የአልሙዚዝ ድል አድራጊነት ማለት ነው። የማምሉኩ ሱልጣን የአልናስር መሐመድ ዘመን ለካይሮ በህዝብ ብዛትና በሀብት የከፍታ ጫፍ ላይ የደረሰችበት ወቅት ነበር። በኦቶማኖች አገዛዝ ስር ካይሮ ከኮንስታንቲኖፕል የአሁኗ ኢስታንቡል በመቀጠል ትልቋ የግዛቱ ከተማ ነበረች። የ19ኛውና 20ኛው ክፍለ ዘመን ካይሮ በታላቋ ብሪታንያ አገዛዝ ስር የአኗኗር፣ የስነ ህንፃና የመጓጓዣ ስልጣኔ ያሳየችበት ወቅት ነበር። የአባይ ወንዝ ከጥንት ጊዜ ጀምሮ የግብፅ የደም ስር ነው። በድሮ ጊዜ አባይ ከህይወት ወደ ሞት እንዲሁም ከሞት በኋላ ወዳለው ህይወት መሻገሪያ መንገድ እንደሆነ ይታሰብ ነበር። ከካይሮ በፊት በአቅራቢያው የነበረችው ሜምፊስ ከተማ በናይል ወንዝ ዳርቻ ላይ የተመሰረተች ነበር። ፋቲሚዶች ካይሮን ሲመሰርቱ ይህንን የአባይ ወንዝ ሀብትን ለመጠቀም strategic በሆነ መንገድ ከወንዙ አጠገብ አኖሯት። አባይ ከጥንት ጀምሮ ለመጠጥ፣ ለእርሻ፣ ለሰብሎች ለም መሬትና ለንግድ አስፈላጊ የመጓጓዣ መስመር በመሆን ሲያገለግላቸው ዘልቋል። ወንዙ የካይሮ ከተማን architecture ላይም የራሱ አስተዋጽኦ አድርጓል። ከተማዋን አቋርጦ የሚሄደው አባይ ወንዝ ውብ ካናሎችንና የውሃ መዝናኛ አማራጮችንም ያቀርባል። ካይሮ በተለምዶ የታችኛው ግብፅ በሚባለው ሰሜናዊው የግብፅ ክፍል ላይ የምትገኝ ከሜዲትራኒያን ባህር በስተደቡብ ከስዊዝ ካናል በስተ ምስራቅ የምትዋሰን ከተማ ናት። ካይሮ በምስራቃዊው የናይል ወንዝ ደለል ዳርቻ ስትገኝ አጠቃላይ የቆዳ ስፋቷ 2734 ኪሎ ሜትር square ነው። ካይሮ ልዩ ልዩ geographical ገጽታዎች ያሏት ሲሆን እንደ ሞካታም ኮረብታና ቀዩ ተራራ፣ እንደ ናይል ወንዝና የባህር ዳርቻ፣ እንደ ጌዚራና ሮዳ ደሴቶች የመሳሰሉ ይገኙበታል። የካይሮ አጠቃላይ ግዛት ሰፋፊ ክፍሎችን በውስጡ ሲይዝ ዋና ዋና የከተማይቱ ክፍሎች የሚባሉትም ቀጥለን እንዳስሳቸዋለን። Islamic ካይሮ ወይም አልቃሂራ። ይህ ቦታ ኢስላማዊ ኪነ ህንፃ የሚታይበት የከተማዋ እጅግ ታሪካዊና ባህላዊ ቦታዎችን የያዘ ሲሆን በውስጡም በርካታ መስጊዶች፣ መታጠቢያ ቤቶችና ፏፏቴዎች ይገኛሉ። በ1979 የዩኔስኮ የዓለም ባህል ቅርስ ቦታ ዝርዝር ውስጥ የተካተተው ይህ የካይሮ ክፍል በውስጡ የአልአዛር መስጊድ፣ የኢብን ቱልዲን መስጊድ፣ የአልሙዚዝ አልአዲን ጎዳና፣ የካን ኤልካሊል ባዛር እንዲሁም የሰላዲን ግንብ ይገኙበታል። ዳውንታውን ካይሮ። ይህ የቅኝ ግዛት ዘመን ኪነ ህንፃ የሚታይበት ዘመናዊው ውስጥ አልባላድ የተባለው የካይሮ ክፍል ሲሆን በውስጡም የታህሪር አደባባይ፣ የግብፅ ሚውዚየም፣ የታላት ሃርብ አደባባይ፣ ቅንጡ ሆቴሎች፣ የተጨናነቁ መንገዶች፣ ካፌዎች እንዲሁም ደማቅ የምሽት ህይወት የያዘ ነው። ጊዛ። ይህ የጥንታዊቷ ግብፅ ማንነትን የያዘ የካይሮ ክፍል ሲሆን ከሰባቱ የዓለም ድንቆች አንዱ የሆነው የጊዛ ፒራሚዶች፣ የሴፊኒክስ ሐውልት፣ የፈርዖን መቃብሮችና መቅደሶች የሚገኙበት በየዓመቱ ሚሊዮኖች ቱሪስቶች የሚጎበኙት ቦታ ነው። የካይሮ ዩኒቨርሲቲም የሚገኘው እዚህ ሰፈር ውስጥ ነው። ዛማሌክ። ይህ በናይል ወንዝ ውስጥ በጌዚራ የሚገኝ ደሴት ሲሆን በ19ኛው ክፍለ ዘመን መጀመሪያ ላይ የብሪታንያ ጦር ካምፕ ሆኖም ያገለግል ነበር። በውስጡም የካይሮ ኦፔራ ሃውስ፣ ኤልሳዊ Cultural Wall፣ ኤምባሲዎች፣ የ art ጋላሪዎች፣ ቅንጡ ሆቴሎችና መኖሪያዎች፣ ሬስቶራንቶችና የባህል ተቋማትን የያዘ የካይሮ አንድ አካል ነው። ዛማሌክ ከካይሮ የሀብታም ሰፈሮች አንዱ ነው። ማዲ። ይህ ሰዎች ለመኖሪያነት የሚመርጡት ከከተማው ወጣ ያለ የካይሮ ክፍል ሲሆን በ international ትምህርት ቤቶች፣ አረንጓዴ ስፍራዎች፣ ዝምታ በነገሰባቸው መንገዶችና የውጭ ሀገር ዜጎች የሚበዙበት በመሆኑ ከሌሎቹ ተለይቶ ይታወቃል። አሮጌው ካይሮ። ይህ የካይሮ ክፍል ከክርስትና ምስረታ ጀምሮ የነበረ በዋናነት የኮፕቲክ ማህበረሰብ የሚኖርበት ሲሆን በውስጡም እንደ ተንጠልጣዩ ቤተ ክርስቲያን፣ የቤን እዝራ ምኩራብ፣ የኮፕቲክ ሚውዚየም እና ሌሎችም ብዙ የኮፕቲክ አብያተ ክርስቲያናት ይገኙበታል። ከዚህ በተጨማሪ በውስጡ ከአፍሪካ ጥንታዊው የሆነውን የአሚር ኢብን አልአስ መስጊድና ቅድስት ማርያም፣ ዮሴፍና ኢየሱስ ክርስቶስ ወደ ግብፅ በተሰደዱ ጊዜ ያረፉበት የቅዱስ ሰርጊዮስ እና ባኮስ ቤተ ክርስቲያንም ይገኙበታል። የሳተላይት ከተማዎች። ይህ ካይሮ በ1997 ዓ.ም የጀመረችው ከተማዋን የማስፋፋት ስራ ሲሆን ያለባትን የህዝብ ብዛትና የከተማዋን እድገት ለማሳለጥ በሚል ከካይሮ በስተምስራቅ የሚገኘው በረሃ ላይ የሚገነቡ ከተሞች ናቸው። ከነዚህ የሳተላይት ከተማዎች መካከል የባድር ከተማ፣ የሾሩክ ከተማና አዲሲቱ ካይሮን ይገኙበታል። የካይሮ የአየር ጸባይ ደረቅ ሞቃታማ ሲሆን አውሎ ንፋስ የበዛበትና አየሩ ለመተንፈስ ደረቅና አስቸጋሪም ሊሆን ይችላል። ዝናብ የሚገኘው አልፎ አልፎ በቀዝቃዛዎቹ ወራት ነው። ካይሮ እስከ 40 ዲግሪ ሴንቲግሬድ ሞቃታማ ቀንና አጥንት እስከሚቆረጥመው 5 ዲግሪ ሴንቲግሬድ ሌሊት ድረስ የተለያየ የአየር ንብረት ታስተናግዳለች። የካይሮ metro area የህዝብ ብዛት ከ22 ሚሊዮን በላይ እንደሆነ ይገመታል። ካይሮ በዋናነት የእስልምና እምነት ተከታዮች መኖሪያ ስትሆን እጅግ ሀብታም የእስልምና ታሪክና ባህላዊ ቅርሶችንም ይዛለች። ከተማይቱ የሺ ሚናሬቶች ከተማ በሚለው ስሟ የምትታወቅ ሲሆን በእስላሙ ዓለም በህዝብ ብዛትና በባህላዊ ጠቀሜታዋ ከፍ ያለ ቦታ ይሰጣታል። ካይሮ ከሙስሊሞቹ በተጨማሪ የኮፕቲክ ኦርቶዶክስ ክርስቲያኖችም በውስጧ ይኖሩባታል። ሱዳናውያን፣ ሶሪያውያን፣ የግሪክ እና የጣሊያን ነዋሪዎችም በካይሮ ውስጥ በብዛት ይኖራሉ። የግብፅ ብሔራዊ ቋንቋ አረብኛ ሲሆን በዋናነት የግብፅ ዘዬ ያለው አረብኛም ይነገራል። የካይሮ ኢኮኖሚ በዋናነት በማኑፋክቸሪንግ እና በቱሪዝም ላይ የተመሰረተ ነው። ካይሮ ባላት ለም የደለል መሬት ላይ በስፋት የሚመረተውን ጥጥ ወደ ጨርቃጨርቅ ኢንዱስትሪ እንዲሁም የምግብ ምርቷንና ከታችኛው ግብፅ የሚመረተውን ሸንኮራ በማቀነባበር ወደ ውጭ ኤክስፖርት ታደርጋለች። ካይሮ የግብፅ ዋና ዋና የፋይናንስ ተቋማት የሆኑ ባንኮች፣ ሆቴሎች፣ የመዝናኛ ስፍራዎች መገኛም ናት።
በዋናነት በከተማው የሚኖረው የሰው ኃይልም የፋይናንስ፣ የመንግስትና የንግድ ተቋማት ላይ ይሰራል። ካይሮ ለ1000 ዓመታት የግብፅ ዋና ከተማና የማዕከላዊ መንግስት መቀመጫ በመሆን አገልግላለች። በተጨማሪም የአረብ ሊግ ዋና መቀመጫ ስትሆን በውስጧም በአረቡ ዓለም የመጀመሪያው የሆነው አልአህራም ሚዲያ እና ሌሎችም የአረቡ ዓለም ላይ ትልቅ ተጽዕኖ ፈጣሪ ተቋማትን ይዛለች። ካይሮ እንደ ብዙዎቹ የአረብ ከተሞች በምግብ ባህሏም ትታወቃለች። ታሜያ፣ ኮሻሪ እና ፉል ሜዳሜስ የተባሉ ባህላዊ ምግቦች በስፋት ይገኙባታል። ፈላፍል እና ሸዋርማም በከተማው ውስጥ ተወዳጅ የሆኑ የምግብ አይነቶች ናቸው። በአውሮፕላን ከአዲስ አበባ ወደ ካይሮ ጉዞ ለማድረግ የሚወስደውን ሰዓትና መንገድ ስንመለከት የኢትዮጵያ አየር መንገድና የግብፅ አየር መንገድ ወደ ካይሮ የቀጥታ በረራዎችን የሚያደርጉ ሲሆን ይሄም 3 ሰዓት ከ45 ደቂቃ እና ከ200 እስከ 500 ዶላርን ይጠይቃል። የካይሮ ከተማ በታሪክና በአርኪቴክቸር ሀብታም ከተማ ስትሆን ከተማው ውስጥ መታየት ካለባቸው ታዋቂ ምልክቶችና ቦታዎች ዋና ዋናዎቹን እንደሚከተለው እናቀርባለን። የጊዛ ፒራሚዶች የጥንቷ ግብፅ ልዩ አሻራ ያረፈበት የነገስታቱ መቃብር ስፍራ ነው። በውስጡ በዋናነት ሶስት ፒራሚዶችንና የሴፊኒክስ ሐውልትን ይዟል። ሶስቱ ፒራሚዶችም Great Pyramid፣ The Pyramid of Khafre እንዲሁም The Pyramid of Menkaure ናቸው። ታላቁ ፒራሚድ 147 ሜትር ከፍታ ያለው ሲሆን ምንም እንኳ የተወሰነ የመሸርሸር አደጋ ቢደርስበትም አሁንም ድረስ የሺህ ዘመናት ታሪክና ያልተመለሱ ጥያቄዎችን ይዞ በኩራት ቆሞ ይገኛል። ምንም እንኳን ለመቃብርነት ከዛም ለፈርዖኖች ወደ ቀጣይ ሕይወት እንደ መሻገሪያ እንደተሰሩ ቢነገርም ብዙ የአርኪኦሎጂካል ጥናቶች ፒራሚዶቹ ከዛም ባለፈ ሌላ አገልግሎት እንደነበራቸው ይናገራሉ። እነዚህ አስደናቂ የስነ ህንፃ ስራዎች የተሰሩበት መንገድና የተሰሩበት ዓላማን በሚመለከት አሁንም ድረስ ብዙ ያልተፈቱ እንቆቅልሾችን ይዘው ዘልቋል። ኒሎሜትር ይህ ጥንታውያን ግብጾች የናይል ወንዝን መሙላትና መጉደል ይለኩበት የነበረ ሲሆን ልኬቱንም የጎርፍ መጠንን አውቆ የእርከን ስራ ለመስራት ይጠቀሙበት ነበር። በአሁኑ ወቅትም የነበረውን ቅርጽ ይዞ ሳይለወጥ ይገኛል። አሚር ኢብን አልአስ መስጊድ በሰባተኛው ክፍለ ዘመን ከካይሮ ከተማ ምስረታ ጋር ተያይዞ በአሚር ኢብን አልአስ የተገነባው ይህ መስጊድ ከግብፅ ብሎም ከአፍሪካ በዕድሜ ትልቁ እንደሆነ ይነገራል። በሙስሊሙ መሪ አምር ኢብኑል አስ የተሰራውና በወቅቱ አዲስ በተመሰረተችው የግብፅ ዋና ከተማ ፉስታት በኋላ ካይሮ የተባለችው የመጀመሪያው ህንፃ በመሆን አገልግሏል። ምንም እንኳን የመጀመሪያው መዋቅር ብዙ እድሳት ቢደረግለትም መስጊዱ ትልቅ ቦታ ያለውና የግብፅ ቀደምት ኢስላማዊ ኪነ ህንፃዎች ቋሚ ምስክር በመሆን አሁንም ድረስ ሃይማኖታዊ አገልግሎቶችን የሚሰጥ የተከበረ መስጊድ ነው። ታህሪር አደባባይ በ19ኛው ክፍለ ዘመን ከ downtown ካይሮ ምስረታ ጋር አብሮ የተገነባ የካይሮ ከተማ ግዙፍ አደባባይ ነው። ታህሪር አደባባይ አነጋጋሪው በ2011 የተካሄደውና የሆስኒ ሙባረክን አገዛዝ በመቃወም ከ2 ሚሊዮን በላይ ግብፃውያን የተሳተፉበት የተቃውሞ አብዮት የተደረገበት ቦታም ነው። ይህ አደባባይ አብዛኛው የመንግስታዊ ተቋም መገኛ ቦታ ስለነበረም ተቃዋሚዎቹ መደበኛው የመንግስት ስራ እንዳይካሄድ በማድረግ የተሳካ አመፅ ማድረግ ችለው ነበር። አልአዛር መስጊድና ዩኒቨርሲቲ ይህ በካይሮ የሚገኝ በዓለማችን በዕድሜ ጠገብነቱ ሶስተኛ ደረጃ ላይ የሚገኝ ዩኒቨርሲቲ ነው። ዩኒቨርሲቲው የተመሰረተው በ970 ወይም 972 ሲሆን እስላማዊ ሕግን፣ ሎጂክን፣ ሰዋስውንና ትምህርቶችን የማጥናት ዕድል ይሰጣል። የ16 እና 17ኛው ክፍለ ዘመን ደግሞ አልአዝሃር ዩኒቨርሲቲ ጎልቶ የወጣበት ወቅት ነበር። በእስላሙ ዓለም እጅግ የተከበረ የትምህርት ማዕከል እንደሆነም ይነገራል። ካን ኤል ካሊሊ ባዛር። ካን ኤል ካሊሊ በግብፅ ካይሮ ታሪካዊ ማዕከል ውስጥ የሚገኝ ታዋቂ ባዛርና ትልቅ ገበያ ነው። በማምሉክ ዘመን የንግድ ማዕከል ሆኖ የተቋቋመውና ከበርካታ ታሪካዊ የካራቫን ማዕከሎች አንዱ ተብሎ የተሰየመው ባዛሩ ከዚያን ጊዜ ጀምሮ ከካይሮ ትላልቅ የቱሪስት መስህቦች አንዱ ሆኖ ዘልቋል። ባዛሩ ውስጥ የጥንታዊ ግብፅ ሶቪኒሮች፣ የግብፅ ባህላዊ አልባሳት፣ ምግብ፣ ጌጣጌጦች፣ ታሪካዊ ዕቃዎችን ጨምሮ የማይሸጥ የዕቃና የሸቀጥ አይነት የለም። የግብፅ ሚውዚየም። በግብፅ ካይሮ የሚገኘው በተለምዶ የግብፅ ሚውዚየም በመባል የሚታወቀው የግብፅ ጥንታዊ ቅርሶች ሚውዚየም በዓለም ላይ ትልቁን የግብፅ ጥንታዊ ቅርሶችን የያዘ ሚውዚየም ነው። ከ120 ሺህ በላይ የተለያዩ ዘመናት የግብፃውያን ቅርሶችም ለእይታ ይቀርቡበታል። ውድ የማራኪ ቤተሰብ፣ የካይሮ ከተማ ቅኝታችን በዚህ አብቅቷል። ለቀጣይ episode ኣችን ማየት የሚፈልጉትን ከተማ comment ላይ ያስቀምጡልን። እንደተለመደው ብዙ comment የተደረገ ወይም ብዙ like ያገኘ ከተማን ለቀጣይ episode ኣችን እንመርጣለን። እስከዛው ቸር ሰንብቱ።